የጸሎት ኃይል በሚል አብረን እናያለን። የጸሎት ኃይል ያዕቆብ መልእክት ምዕራፍ 5 ቁጥር 17 እና 18ን አብረን እናያለን። ኤልያስ እንደኛ የሆነ ሰው ነበር፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ሰማይም ዝናቡን ሰጠ፣ ምድሪቱም ፍሬዋን አበቀለች። ሰማይም ዝናቡን ሰጠ፣ ምድሪቱም ፍሬዋን አበቀለች። ሃሌሉያ። በሰማይና በምድር ግን አንድ ሰው ጣልቃ ገባ። ጌታ ስሙ ይባረክ። አሜን። ጌታ ይመስገን። ጣልቃ ገባ። ማ? ኤልያስ። ኤልያስ እንደኛ የሆነ ሰው ነበረ። ለምን እንደዛ ብሎ ጀመረ? ኤልያስ እንደኛ የሆነ፣ እኛ የሆነውን፣ እንደኛ አይነት፣ እኛን የመሰለ፣ እኛ የያዝነውን ማንነት የያዘ ልዩ ፍጥረት አይደለም። ኤልያስ አንድ ነገር አደረገ፣ ግን የማንነቱ ውጤት ሳይሆን ያ የሆነው የጸሎቱ ጉልበት፣ የጸሎቱ ኃይል ነው። እንደኛ የሆነ ሲል ኤልያስ መለኮት አይደለም። ኤልያስ ሰው ነው። አንደኛ እንደኛ ስጋና ደም ያለው፣ ጌታ ስሙ ይባረክ። አሜን። መጽሐፍ ቅዱስ እንደውም ስለ ስጋና ደም ሲናገር ስጋና ደም መንግስተ ሰማያትን አይወርስም ይላል አይደል? ስጋና ደም የእግዚአብሔርን መንግስት ምን አይልም ይላል፣ አይወርስም ይላል። ለዚህ እኮ ነው በዚህ ስጋና ደም ቆይተን ቆይተን ወደ ተዘጋጀልን መንግስተ ሰማያት ስንሄድ የከበረ አካል ለብሰን የምንሄደው። ያ የተዘጋጀልን ስፍራ ስጋና ደም የሚኖርበት አይደለም። ይሄ ስጋና ደም እዚህ የሚራብ ነው፣ እዚህ የሚጠማ ነው፣ እዚህ የሚደክም ነው። ኤልያስ እንደኛ የሆነ ሲል የመጀመሪያው ምንድን ነው? እንደኛ ምን? ስጋና ደም ያለ። ሁለተኛ እንደውም ከኛ በፊት የነበረውን የአዳምን nature የያዘ፣ የኃጢአተኛን nature ማንነት የያዘ። ሁለተኛ ኤልያስ በራሱ ችግር የለበትም፣ ጻድቅ ነው በራሱ። የአዳም ኃጢአት፣ የአዳም ዘር ኃጢአት ግን ይዞታል፣ አለበት። ሁለተኛው እሱ ነው። ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብርም ጎሏቸዋል ሲል፣ ሁሉ ሲል በስጋና ደም ከመጡት መካከል አንዱ ኤልያስ ነው። ሶስተኛ እንደኛ እንደ ሰው በነገር ሁሉ የተፈተነ ነው። ፍርሃትን ያውቃል፣ ድንጋጤን ያውቃል። ኤልዛቤል ዝታበት አልሄደም፣ አልሸሸም። ሞትን አልፈለገም፣ ፈልጓል። መኖርን አልጠላም፣ ጠልቷል። እንደኛ የሆነ ሰው ነው ሲል እነዚህ ሶስት ነገሮች ኤልያስ ይዞ ወደዚህ ሲመጣ እኛንም በጸሎት እንድናምን ሊያበረታታን ነው። በጸሎት ነገሮች መቀየር እንደሚችሉ፣ ከኛ ውጪ ጸሎት እንደሚሰራ፣ የጸሎት ኃይል የሰው ጉልበት እንዳልሆነ፣ የሰው አቅም እንዳልሆነ፣ እግዚአብሔር የሰጠን ልዩ ኃይል እንደሆነ፣ በሰማይና በምድር መካከል ጣልቃ ገብቶ ነገሮችን መቀየር፣ አዲስን ነገር ማምጣት መቻል የሚችል ስጦታ እንደሆነ ጸሎት፣ ጌታ ስሙ ይባረክ። የጸሎት ጉልበት በሰው ማንነት እንደማይወሰን፣ እንደማይያዝ፣ እንደማይለካ፣ እንደማይገመት፣ ከሰው ማንነት ያለፈ እንደሆነ። ለዚህ እኮ ነው ጌታ ኢየሱስም ምንድን ነው ያለው? ዘወትር ሳይታክቱ እንዲጸልዩ ምን አላቸው ይላል፣ አስተማራቸው ይላል። ዘወትር ሳይታክቱ። ሰው በ nature ኡ ምን አለው ማለት ነው? መታከት አለው፣ መድከም አለው፣ መዛል አለው። እና እኛን ለማበረታታት ራሳችንን ሳይሆን የጸሎትን ጉልበት መመልከት እንድንችል፣ እንደኛ የሆነ ሰው ነው ሲል የሰውን ሁሉ nature የያዘ ነው። ብዙ ረጅም መጸለይ የማይችል ሰው ይኖራል። ሐሳቡን በትክክል መግለጥ የማይችል ሰው ይኖራል። ግን ሰው በመሆኑ ብቻ፣ ጸሎት ለሰው ስለተሰጠ፣ ሰው ሆኖ ስለጸለየ ብቻ የጸሎት ጉልበት፣ የጸሎት አቅም፣ የጸሎት ኃይል ይረዳዋል። ጌታ ስሙ ይባረክ። ምክንያቱም ልብ በሉ፣ ኤልያስ እንደኛ ሰው የሆነ ነበረ ይልና ዝናብም እንዳይዘንብ አጥብቆ ጸለየ ይላል። አጥብቆ ጸለየ። የጸሎት ጉልበት ካልሆነ በስተቀር ሰው እንዴት ነው ለሰማይ ተናግሮ ዝናብ ከልክል ማለት የሚችለው? ይቻላል ወይ? በምን ተግባብተው እንዴት ይግባባሉ? ሰማይና ሰው እንዴት ተግባቡ? ሰማይና ደመና እንዴት ሊግባቡ ይችላሉ? ወቅትን እንዴት ማፋለስ ይችላል ሰው?
የሰው ጉልበት፣ የሰው አቅም፣ የሰው ችሎታ ይሄን ማድረግ አይችልም። ለዚህ ነው የጸሎት ምናል ጉልበት፣ የጸሎት ኃይል። ጌታ ስሙ ይባረክ። አሜን። አጥብቆ ጸለየ ጸለየ፣ ዝናብ እንዳይሰጥ ሰማይ ሰማይ ሰማው፣ ተቀበለው። ኤልያስ እግዚአብሔር ነው እንዴ? ፈጣሪ ነው እንዴ? አምላክ ነው እንዴ? እንዴት ሰማይ ታዘዘለት? እግዚአብሔር እኮ ነው ዛሬ የሰራውን ነገ ማፍረስ ቢፈልግ የሚችል። እስቲ ዘፍጥረት ምዕራፍ 8:22ን አንብቡት። ክረምትና በጋ፣ ቀንና ሌሊት፣ መዝራትና ማጨድ ለዘላለም ምን አይልም አለ፣ አይቋረጥም አለ። ክረምትና በጋ 3 ዓመት እኮ ክረምትና በጋን አቋርጧል ኤልያስ። እግዚአብሔር እኮ ነው አይቋረጥም ያለው። እግዚአብሔር ነው በሰራው ላይ መልሶ ሌላ ነገር ማድረግ መብት ያለው በተፈጥሮ ላይ። ኤልያስ ታዲያ ማን ነው? የጸሎት አቅም የተሰጠው ከማ ስለሆነ? ከእግዚአብሔር ስለሆነ። ሃሌሉያ፣ ክብር ለኢየሱስ ይሁን። ኤልያስ በእግዚአብሔር ስም ሲጸልይ ሰማይ እግዚአብሔር የተናገረ ያህል ነው የተቀበለው ኤልያስን። ማን ሆኖ እያለ? ሰው ሆኖ እያለ። ሰውነቱ አንተ እኮ ሰው ነህ፣ ተፈጥሮ ነህ፣ ያውም ስጋ ለባሽ፣ ያውም የኃጢአት ዘር ያለብህ ብሎ ሰማይ ድምፁን reject ሊያደርግ አልቻለም። ተቀበለው። እግዚአብሔር እንዳለው፣ እግዚአብሔር ዝነብ ሲለው እንደሚያዘንብ፣ አቁም ሲለው እንደሚያቆም፣ ኤልያስም ዝናብ አትስጥ ሲል ጸጥ አለ። አየር ሰማ፣ ደመና ሰማ፣ ሰማይ ሰማ። ለመዝነብ የሚተባበሩ የሚያስፈልጉ ነገሮች ሁሉ በአንድ ላይ ተስማምተው ቆሙ። ከምን የተነሳ ነው? ከጸሎት የተነሳ። የምን ጉልበት ነው? የጸሎት ጉልበት። ኤልያስንማ ነጠል አድርጋችሁ ብታዩት፣ እስቲ ነጠል አድርጋችሁ እዩት። ምን ነበረ? አንድ ስፍራ ሰው እኮ ምን ፈሪ፣ ተስፋ የቆረጠ፣ የዛለ፣ የደከመ፣ የራበው፣ ምንም ማድረግ ያልቻለ፣ ሲያቅተው ውሰደኝ ያለ፣ ይሄንን ሰው ሰማይ ምን አለው? ሰማው። ምንድን ነው የረዳው ኤልያስን ዝናብ እንዳይዘንብ ለማድረግ? ጸሎት ኃይል፣ የጸሎት ጉልበት። ሃሌሉያ፣ ጌታ ስሙ ይባረክ። አሜን አላችሁ። እንዲሁ አይደለም ጌታ ጸልዩ ብሎ ጸሎትን የሰጠን። ሃሌ ስጦታ ነው ጸሎት። ደግሞ ቀን እኮ ቀጥሮ ነው። እስከ መቼ? እስከ 3 ዓመት ተኩል። አንደኛ ነገሥት ምዕራፍ 18 1 ስታነቡት የሚገርም ነው። እስከ መቼ አለ? ሰው ቤቱን ቆልፎ እንደሚሄድ ሲመለስ ቁልፍ ሆኖ እንደሚጠብቀው ቆለፈና ወደ ዋሻው ሄደ። በቃ ሰማይን ቆልፎ ማን ይክፈት? ማንም። ሕዝብ ተርቧል፣ እንስሳ ተርቧል፣ እህል የለም፣ ይበላ የሚጠጣ ነገር የለም። ለ3 ዓመት ተኩል ትልቅ ረሃብ ነው። በዛ ላይ ደግሞ በጣም የሚገርመው ኤልያስ እንደቆለፈው አውቆ ንጉሱ አካብ ማንን ፍለጋ? ኤልያስን። እግዚአብሔር ነው ወይ? ሰው እኮ ክረምት እኮ ሲበላሽ ዝናብ ሲያቆም እኮ እኛም አማኞች ነን፣ ጸሎት እናውቃለን። ሰው እንፈልጋለን እንዴ? ወደ ማን ነው የምንጸልየው? ወደ ለምንድን ነው እግዚአብሔርን ትተው እሱ ጋር የሄዱት? ኤልያስ እንደዘጋ ያውቃሉ። ኤልያስን ደግሞ እግዚአብሔር respect ስለሚያደርገው ምንም ቢለምኑ ቢጸልዩ እሱን አልፎ የእነሱን ፈቃድ አያደርግም። ስልጣን የሰጠው እሱ ነው። ስምህ ይባረክ። የጸሎት ኃይል የጸሎት ጉልበት ሲሰጠን በዛው ውስጥ እግዚአብሔር ራሱ እውቅናን፣ ተቀባይነትን፣ ስልጣንን ሰጥቶናል። አይጋፋውም። ቆለፈና ወዴት ሄደ? ወደ ዋሻው። ምን ብሏቸው ነው የሄደው? እየሰሙ እኮ ነው። በሚስጥር ነው እንዴ? በእነዚህ 3 ዓመት ተኩል ከአፌ ቃል በቀር ዝናብ ምን አይልም፣ ጠብ አይልም። ጠብ ተሳስቶ ጠብ ጤዛ አይገኝም። ይሄንን ተናግሮ ሄደ። ዝም አሉ። ያኔ እኮ ማቆም ይችሉ ነበር ንጉሱ። ኧረ አንተ የት ትሄድ እኛ አለን አላመኑበትም። አሁን ይሄ ነው ሰማይ የሚዘጋ ሰው አይደል ራሱን እግዚአብሔር ማድረጉ ነው ብለው እኮ ነው። 3 ዓመት ሲቆነድዳቸው ፍለጋ ሄዱ። ያኔ ነው ያመኑት። የእውነት እዛ ጋር እንደዘጋ ቢያውቁ ኖሮ ዋሻ ለዋሻ የትም እየሄዱ እሱን የሚፈልጉበትን እዛው ጋር አይዙትም ነበር። ለምን አልያዙትም? መጀመሪያ የሚሆን አልመሰላቸውም። ወንድሜ ማንም አይምሰለው፣ አንተ ግን ጸልይ በእምነት ይሆናል። አሜን ይሆናል። እኔ ጸልያለሁ በሎ ይሆናል በሎ። ያ ሁሉ ህዝብ no ሰማይ እንዴት ይዘጋል? No ሰልፍ ቢወጣ ቢረባረብ ምን ማድረግ ይችላሉ? ምንም። ዓለም ላይ ካለው ከሁሉም በዓለም ላይ ካለ ህዝብ ሁሉ በላይ በእምነት የተጸለየ የጸሎት ጉልበት ይበልጣል። ዛሬ በሉ የምጸልየው ጸሎት ከችግር ጉልበት ይበልጣል፣ ከክፋት ይበልጣል፣ ከዲያብሎስ ጉልበት ይበልጣል፣ ከሰይጣን ኃይል ይበልጣል፣ ከሉሲፈር ሽንገላ ይበልጣል። አልፎ ማድረግ ይችላል። ወቅት ቀየረ አልቀየረም? ኤልያስ አልቀየረም። ወቅትን የሰጠ ማን ነው? እግዚአብሔር። የቀየረው ማን ነው? ኤልያስ። እንዴት ሆኖ? ኤልያስ ሲጸልይ ስራው የሚሰራው በኤልያስ ብቻ አይደለም፣ በኤልያስና በእግዚአብሔር። ሃሌሉያ። ለምን? የጸሎትን የሰጠ ማን ስለሆነ? እግዚአብሔር። የጸሎትን ጉልበት የሰጠ ማን ስለሆነ? እግዚአብሔር። ሃሌሉያ። እኔ ስጸልይ እግዚአብሔር አብሮኝ ይሰራል በሉ። ድገሙና፣ እኔ ስጸልይ ደግሞ ዲያብሎስ ስራ ይፈታል በሉ። ስራ አጥ እናደርገዋለን ዛሬ። ስሙ ይባረክ። ከስራ ገበታው ላይ እናነሳዋለን ዲያብሎስን። አሜን አትሉ? ቆለፈና ፊት ለፊት ነገራቸውና ከአፌ ቃል በቀር። እግዚአብሔር እኮ ነው እንደተናገርኩ እንዲሁ ይሆናል ያለ። እንደተናገረም እንዲሁ የሚሆንለት ማ ብቻ ነው? እግዚአብሔር ብቻ ነው። ኤልያስ እንዴት ሆነለት? ለምን ሆነ? ብቻውን አይደለም። ከማን ጋር ነው? ምንድን ነው ከእግዚአብሔር ጋር ያደረገው? ጸሎት፣ የእምነት ጸሎት። ስምህ ይባረክ። አሜን። በእምነት ስንጸልይ እዛ ጸሎት ውስጥ ማ ይገባል? እግዚአብሔር ይገባል። እኛ ስንጸልይ ጌታ ስሙ ይባረክ። ሃሌሉያ። ጌታ ስሙ ይባረክ። ይኸውላችሁ ስንጸልይ እግዚአብሔርን እንዲሰራ ሰይጣንን ደግሞ ስራ እንዲፈታ እናደርገዋለን። ይህ ትልቅ ስጦታ ነው፣ ልንጠቀመው ይገባል። እንዲህ አንድ ጸሎትን ቆይ እናየዋለን እዛው ጋር፣ ከዛችው አንወጣም። አንድ ጥቅስ ነው የምናየው። ጸሎትን እንደ ልማድ ነው እኮ የምንቆጥረው አንዳንዶቻችን። ልማድ፣ የጠዋት የጸሎት ሰዓቴ ደረሰ፣ ጸለይ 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 ጸለይ፣ ማታም ልማድ ነው ያደረግነው። ግድ የለም ልማዱ እንዳለ ይሁንና ጸሎት ግን ጉልበት ነው። ሰማያዊ አቅም ነው። መለኮታዊ ጉልበት ነው። መለኮታዊ አቅም ነው። አሜን አላችሁ? ኤልያስ እንደኛ የሆነ ምን ነበር? ሰው ነበረ። እንደኛ የሆነ ሰው ነበረ። ሰማይ ዝናብን እንዳይሰጥ አጥብቆ ምን አለ ይላል? ጸለየ። ምን ብሎ? አጥብቆ። ጌታ ስሙ ይባላል። ለምንድን ነው ያጠበቀው? ለምን እንደ ነገሩ ከኔ አይቅር አይነት ለምን አላረገም? አጥብቆ ለምን ጸለየ? ለጉዳዩ serious። አጥብቆ ምን አለ? ጸለየ። Serious ነው ጉዳዩ ለሱ ምንድን ነው? Serious ነው። ከያዘ ምን አይለውም፣ አይለቅም። ምን እስኪሆን? እስኪፈጸም ድረስ። ጌታ ስሙ ይባረክ። አሜን። ከኔ አይቅር አይነት አይደለም። ስዕል አለው። የጸሎትን ጉልበት ስለሚያውቅ እስኪሆን ድረስ። ጌታ ስሙ ይባረክ። አጥብቆ የሚለውን የ Amplified Version ኑ heartfelt ይለዋል። ምን ማለት ነው? እየተሰማው ሲጸልይ የጸሎቱን ሂደት ይከተላል። ስሙ ይባረክ። የት ደረሰ እየገባው፣ የት ያህል ሄዷል እየገባው። Heartfelt continuous ይላል ደግሞ በቀጣይነት ምን እስኪሆን? እስኪፈጸም ድረስ። ለምንድን ነው እየተሰማው? አጥብቆ ምን አለ ይላል። አጥብቆ የጸለየው ምንድን ነው? ያ የተናገረው ነገር መሆኑን እስኪያውቅ ድረስ፣ በእርግጥ ሰማይ መዘጋቱን እስኪያውቅ ድረስ፣ እስኪያረጋግጥ ድረስ አጥብቆ ጸለየ። አያችሁ፣ Amplified Version ኑን የነገርኳችሁ ለዚህ ነው። Heartfelt ምን እያደረገ? እየተሰማው፣ በልቡ እየታወቀው፣ ደረጃው ሲዘጋ፣ የጸሎቱ ውጤት ሲያመጣ። ስሙ ይባረክ። አሜን። እስቲ ጸሎት ኃይል አለው በሉ። ጸሎት ጉልበት አለው በሉ። በጸሎት ነገር ይቀየራል በሉ። አሜን አላችሁ። ይሄ ሁሉ ምንድን ነው የሆነው? እዛች ጋር ለማለት የተደረገ ጸሎት አይደለም የተጸለየው፣ heartfelt ነው። አሜን። እዚህ በልባችሁ የምታደምጡት አይነት፣ የሚሰማችሁ አይነት፣ risk ላይ ቆመህ፣ ሃሌሉያ ስምህ ይባረክ። አደጋ ላይ ቆመህ፣ ሞትና ሕይወት ላይ ቆመህ፣ ስምህ ይባረክ። በዛ መካከል ቆመህ ይሄ ይሆናል ማለት ስሙ ይባረክ። ይሄንን ማን ሰማ? እግዚአብሔር። አሁን ልብ በል፣ ማን ነው የሰራው ያንን?
እግዚአብሔር። አየ፣ ለዚህ ነው እኛ ስንጸልይ ከእግዚአብሔር ጋር ነው አብረን የምንሰራው። እግዚአብሔር ይሰራል። አሜን አለ። ኤልያስም እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ምን አለ? ጸለየ። እቺ ነች ዋናዋ። ምን ብሎ? አጥብቆ። አጥብቆን በስንት ፈታናት? በሁለት። አንደኛ ምን እየተሰማው እያወቀ፣ ሁለተኛስ በቀጣይነት። ጌታ ስሙ ይባረክ። መልስ እስክታገኙ ድረስ አታቁሙ። ለውጥ እስክታዩ ድረስ አታቁሙ። በቃ የኔ ድርሻ የኔን ልወጣ፣ በቃ ከኔ አይቅር አይነት ጸሎት አይጸለይም። የእምነት ጸሎት ነው የሚጸለየው። አሜን አላችሁ። እግዚአብሔር ያደርጋል። እግዚአብሔር ከሆነ የሚሰራው ከጸሎታችን ጋር፣ እግዚአብሔር ጸሎታችንን የሚጠባበቅ ከሆነ እኛ በጸሎት ልናምን ይገባል። ቆይ እግዚአብሔር ነው ያዳናት? አዎ። ለምን መጀመሪያ አላዳናትም? እኛ እዛ ፈርተን ስንንጫጫ፣ ግማሹ ሲያለቅስ ምን ስንል ለምን አላዳናትም? ምን አላልንም? አልጸለይንም። ለምን አልሰራም እግዚአብሔር? አልጸለይንም። ለካ ጸሎት የእግዚአብሔር የስራ ቢሮው ነው። ስምህ ይባረክ። አየ ጸሎት ከፈትክ ማለት ለእግዚአብሔር ሃሌሉያ የስራ ቦታውን ሰጠኸው ማለት ነው። ክብር ለኢየሱስ ይሁን። አሜን አላችሁ። ዛሬም እንደሱ ነው። እስቲ ወደዚህ ነው ቁጥር ላይ እንደዚህ ይላል። ምን ይላል መሰላችሁ? ቁጥር 13 ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። መከራን የሚቀበል ምን ይበል? ያጉረምርም ይላል እንዴ? ልብ በሉ። ጌታ ኢየሱስም ማርቆስ 10 ላይ እንደዚህ ብሏል። ወደ ፈተና እንዳትገቡ ትጉና ጸልዩ። ማለት ምን ማለት ነው? ወደ መከራ የሚቀበል ካለ ይጸልይ ያለው። በጸሎት መከራን ማስቀረት ይቻላል። ከመከራ ውስጥ መውጣት ይቻላል። አንዳንድ ጊዜ አጋንንት የሚያመጣዋል፣ አንዳንድ ጊዜ ሁኔታ የሚያመጣዋል በሰዎች ላይ። ያንን ከዛ ውስጥ ለመውጣት ያንን ለማስቀረት ምን ያስፈልጋል? መከራ ሲኖር አታጉረምርሙ፣ ታጸኑታላችሁ እንጂ አታቃልሉት። ጸልዩ፣ ይነሳል። ጌታ ስሙ ይባረክ። እስቲ እጸልያለሁ እንጂ አላጉረመርምም በሉ። ደስ የሚለው ማንም ቢኖር እርሱ ምን ይበል? ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል። የእምነትም ምን ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። የእምነት ጸሎት ጋር ማን አለ ማለት ነው? ማን ነው ያስነሳዋል የሚለው? እናንተ ትጸልያላችሁ፣ ጌታ ይሰራል። ጸሎቱ ከማን ነው? ከኛ። ስራው የማን ነው? የእግዚአብሔር ይልና እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የጻድቅ ሰው ጸሎት በምኗ? አሃ ለካ ጻድቅ ሲጸልይ ስራ ላይ ነው እንጂ ልመና ላይ አይደለም። የጻድቅ ሰው ጸሎት በስራዋ፣ ልክ መጸለይ ጀመርክ ማለት ስራ ተጀመረ ማለት ነው። አሜን አትለውም? የጻድቅ ሰው ጸሎት በስራዋ፣ ጻድቅ ሲጸልይ ከእግዚአብሔር ጋር ምን ውስጥ ገብቷል ማለት ነው? ስራ ውስጥ ገብቷል። እስቲ እንደውም አሁን ቋንቋውን እስቲ ቀይሩት። የጸሎታችሁ ሰዓት ሲደርስ እስቲ የጸሎቴ ሰዓት ደረሰ ሳይሆን የስራዬ ሰዓት ደረሰ በሉ። እስቲ ትንሽ ደግሞ ልስራ በሉ። እስቲ ብዙ ነገር ልስራ በሉ። ጌታ ስሙ ይባረክ። አሜን። የጻድቅ ሰው ጸሎት በምኗ? በስራዋ። ጻድቅ ሲጸልይ ምን ላይ ነው ማለት ነው? ስራ ላይ ነው። ጌታ ስሙ ይባረክ። አሜን። ከማን ጋር? ከእግዚአብሔር ጋር። ጻድቅ ሲጸልይ እግዚአብሔር ከእግዚአብሔር ጋር ሲሰራ ዲያብሎስ ደግሞ ምን ይፈታል? ስራ ይፈታል። ከእጁ ስራውን ተቀበላችሁት ማለት ነው። እሱ ያበላሸውን እናንተ ከእግዚአብሔር ጋር ታስተካክሉታላችሁ። እሱ ያፈረሰውን እናንተ ከእግዚአብሔር ጋር ትገነቡታላችሁ። እናንተ ስትጸልዩ ዲያብሎስ እዛ ጋር የለም። አበቃ። ክብር ለኢየሱስ ይሁን። ስትጸልዩ ለሰራተኝነት እውቅና ለማን ነው የምትሰጡት? ለእግዚአብሔር። አብጀው አይደል እንዴ የምንለው? ስራው አይደል እንዴ ጸሎታችን? ንካው አይደል እንዴ? ለውጠው አይደል እንዴ ጸሎታችን? ለማውቅና እየሰጠን ነው ለእግዚአብሔር። ስለዚህ ስንጸልይ ሁልጊዜ ደስታና እምነት ሊኖረን ይገባል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋል። ትልቁ ጥያቄ አሁን እዚህ ጋር ነው። የጻድቅ ሰው ጸሎት፣ ማን ነው ጻድቅ? የኔ ጸሎት ይሰማል፣ የኔ ጸሎት አይሰማም። በቃ confidence ያጣል። አንዳንድ ሰው እንደማይሰማ፣ እግዚአብሔር እንደሚሰማው አይመስለውም። ጸሎቱ የሚሰማ አይመስለውም። የኃጢአተኛ ጸሎት ነው የሚመስለው የእሱ ጸሎት። እግዚአብሔር የሚጸየፈው ጸሎት ነው የሚመስለው የእሱ ጸሎት። ለምን? የሚሰማ ጸሎት የማ ስለሆነ? የጻድቅ ስለሆነ። ማን ነው ግን ጻድቅ ነው ትልቁ ጥያቄ። አዎ፣ የጻድቅ ሰው ጸሎት ነው በስራዋ እጅግ ኃይል የምታደርገው፣ እጅግ ኃይል ታደርጋለች። አዎ፣ ግን ጻድቅ ማለት በክርስቶስ ኢየሱስ አምኖ የዳነ፣ ሃሌሉያ፣ እምነቱ ጽድቅ ሆኖ፣ አያችሁ፣ እሱ የአብርሃም እምነቱ ጻድቅ ያደረገው። ለአብርሃም እኮ እምነቱ ጽድቅ ሆኖ ምን አለለት ነው የሚለው፣ ተቆጠረለት። እኛን ግን ምንድን ነው ያደረገን? ጻድቅ። ይኸው ተቆጠረለት፣ credit ነው ተሰጠው፣ ስጦታ ነው። የተሰጣችሁ ስጦታ እናንተን መሆን ይችላል እንዴ? ወይም እናንተ ስጦታችሁን መሆን ትችላላችሁ እንዴ? No፣ አትችሉም። ምን ሆነለት ነው የሚለው፣ ተቆጠረለት። ለምሳሌ ሞባይል game ትጫወታላችሁ አይደለ? ስታሸንፉ game ኡን ሞባይል ውስጥ፣ ውይ ተጫውተው አያውቁም፣ ይቅር በሉ እናንተ፣ የማይነሳ አነሳው፣ የማታውቁት አዲስ ነገር ላስለምዳችሁ። አዎ፣ ስትጫወቱ game አሸነፋችሁ። ለማን ነው የሚቆጠረው? ላሸነፈ ለእናንተ ነው የሚቆጠርላችሁ አይደል እንዴ? አይደል? ግን ያንን ሆናችሁ ተቆጠረ፣ ተመዘገበልህ፣ ይጨምርልሃል። አንተ ላይ ምንድን ነው የሚያመጣው? የሞባይል game አሸንፈ ተቆጠረልህ። አንተን ምንን ነው የሚቀይረው? ምንህ ላይ ተጽዕኖ ያመጣል? በቃ ተቆጠረልህ፣ ይሄን ያህል አመጣ፣ አሸነፈ ተባልክ፣ ተቆጠረለት ነው የሚለው። አብርሃምም እምነቱ ጽድቅ ሆኖ ተቆጠረለት። እኛ ጋር ሲመጣ ግን እኛ በእርሱ ሆነን ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ፣ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ነው፣ ይቆጠርልን ዘንድ ነው የሚለው። እንሆን ዘንድ ኃጢአት ያላወቀውን ኢየሱስን በእኛ ቦታ ምን አደረገው ይላል? ኃጢአት እሱን መስቀል ላይ ኃጢአት አድርጎ አወጣው። የእሱን ጽድቅ ደግሞ ለማ ለእኛ ሰጠን። ምን ስላል? ስላመንን። ስለዚህ ያመኑ ሁሉ ምኖች ናቸው? ጻድቅ ናቸው። ያመኑ ሁሉ የጻድቅ ሰውም ጸሎት በስራዋ እጅግ ኃይልን ታደርጋለች። ሰርተን ያመጣነው ነው ጽድቅ? ተሰጥቶን ነው። እንዴት ሰው እንዴት ጻድቅ ሊሆን ይችላል? ይህ ጥያቄ ማለት እንዴት ነው? እኔ አሁን እንዲህ አድርጌ እንዲህ አድርጌ የሚያውቁኝ እኮ አሉ ከተማ ውስጥ ስራዬ። እኔ አሁን በነዛ በሚያውቁኝ መሃል ጻድቅ መባል እችላለሁ? እንዴት ሆኑ የሚል ሰው አለ። ሰርተህ አይደለም፣ ልንገርህ። እሺ፣ ኢየሱስ በምን ምክንያት ነው ኃጢአት የሆነው? ኃጢአት ሰርቶ ነው? ኃጢአት ያውቀዋል? ኃጢአት አለበት? እንዴት ነው ኃጢአት የሆነው? ተቀብሎ። ኃጢአት የማያውቅ፣ ኃጢአት ያልሰራ፣ ኃጢአት የሌለበት የእኛን በመውሰድ ብቻ ኃጢአት ከሆነ፣ ጽድቅን የማላቅ፣ ጽድቅ በውስጤ የሌለ፣ ጽድቅ ያልሰራው ስለተቀበልኩ ብቻ እኔም ምን ሆንኩኝ? ጻድቅ ሆንኩኝ። ስምህ ይባረክ። አሜን በሉ ባካችሁ። እስቲ ተቀብዬ ነው በሉ። ጽድቅን ተቀብዬ እንጂ ሰርቼ አይደለም በሉ። አሜን አላችሁ። በቃ የጻድቅ ሰው ጸሎት ይሄ ጸድቋል ብሎናል እግዚአብሔር። በጻድቅነት እግዚአብሔር ከተቀበለኝ ጸሎቴን ለመቀበል ቀላል። ትልቁ ጸሎትን መስማቱ አይደለም እኮ፣ እኔን ጻድቅ አድርጎ ምን ማለቱ መቀበሉ ነው። ሰው እኮ አይደለም እግዚአብሔር ከውስጥ ውጬ በደንብ ጠንቅቆ ያቀኛል። አይደለም የሰራሁት የኖርኩት ያሰብኩትን ያውቃል። ያንን ሰው እያወቀ፣ ያን ሁሉን ነገር እያወቀ ጻድቅ ነው ይሄ። ሃሌሉያ፣ ስምህ ይባረክ። ጻድቅ ነች እሷ፣ ስምህ ይባረክ። እና ጸሎቷም ተራ አይደለም፣ የጻድቅ ነው። ጻድቅ ምንድን ነው? ጽድቅ ምንድን ነው? የእግዚአብሔር ማንነት። ስምህ ይባረክ። የእግዚአብሔር ምን ባህሪ። ለዚህ እኮ ነው ከባህሪው ምኖች ሆናችኋል ይላል፣ ተካፋዮች ሆናችኋል ለሕይወትና ማንን ለመምሰል? እግዚአብሔርን ለመምሰል ይላል። እስቲ ተቀብዬ ነው በሉ፣ ተሰጥቶኝ ነው በሉ። አሁን ሰው ምንም የሌለው ሰው አንድ ሰው መጥቶ 2 ሚሊዮን ብር ቢሰጠው ሰርቶ አላመጣም፣ ነግዶ ያተረፈው አይደለም፣ ጥሮ እንደወጥሮ ሰርቶ ያገኘው አይደለም። ድንገት መጥቶ ሰው ስንት ሰጠው? 2 ሚሊዮን ብር ሰጠው። እና ከዛን ሰዓት ጀምሮ ሰውየው ምን ይላል? 2 ሚሊዮን ብር አለ። ዋሸ። የማን ነው? የእሱ ነው። ከየት አመጣው?
ጻድቅ ነኝ ብል ታዲያ እኔ ምን አጠፋው ከተሰጠኝ? ስሙ ይባረክ። ተሰጥቶኝ እኮ ነው። እስቲ ተሰጥቶኝ ነው በሉ። ሰጥቶኝ ነው በሉ። የጻድቅ ሰው ጸሎት በስራዋ ምን ታደርጋለች? ኃይል። ኃይል ባለበት ለውጥ አለ። ኃይል ለለውጥ ነው። ኃይል ተጽዕኖ ውስጥ ያስገባል፣ በቁጥጥር ውስጥ ያስገባል። ክብር ለኢየሱስ ይሁን። እስቲ ዛሬ በሉ አንድም ጥያቄ ይዤ አልሄድም። በእግዚአብሔር ፊት እጸልያለሁ። እግዚአብሔር ጸሎቴን ተከትሎ ያበጀዋል፣ ይቀይረዋል፣ ይለውጠዋል። እግዚአብሔር የሚሰራው ሰው ሲጸልይ፣ ጸሎት ፈቃደኝነታችሁን ነው፣ ምርጫችሁን ነው፣ ፍላጎታችሁን ነው የሚያሳየው ለእግዚአብሔር። አስገዳጅ አይደለም እግዚአብሔር። ክብር ለኢየሱስ ይሁን። ብድግ ብሎ ብድግ ብሎ የመሰለውን ማድረግ አይፈልግም። ከሰው መስማት ይፈልጋል። ለዚህ ነው ጸልዩ፣ ጠይቁ፣ ጠይቁ፣ ፈልጉ፣ አንኳኩ። ይሄንን ሁሉ እግዚአብሔር አያውቅም? የጸሎት ርዕሱን የሚሰጠን እሱ፣ መልሱን የሚሰጠን እሱ። ጌታ ስሙ ይባረክ። ምንም እኮ የለንበትም እኛ። ጌታ ስሙ ይባረክ። ያንተ ኃይል ከሆነ፣ የኔ ኃይል ከሆነ ምን አንጫጫን? የሚገጠመውንም እዛ ጋር ግጥም፣ የሚነቀለውንም እዛ ጋር ንቅል፣ በቃ እኮ የሚደረመሰውንም እዛ ጋር ድርምስ ማድረግ ነበር። ለምንድን ነው የምንጸልየው? ማ ስለሚሰራው ነው። እግዚአብሔር በምናችን? በጸሎታችን። ምናችንን ተከትሎ? ጸሎታችንን ተከትሎ። እኛ ስንጸልይ እግዚአብሔር ይሰራል፣ ዲያብሎስ ስራ ይፈታል። ሃሌሉያ! ስምህ ይባረክ። እናመሰግንሃለን ጌታ፣ እንባርክሃለን። እግዚአብሔር ነው የጸሎትን ጉልበት የሰጠን፣ የጸሎትን ኃይል የሰጠን፣ የፈቀደልን እግዚአብሔር ነው። ስምህ ይባረክ። አሜን አላችሁ። ጴጥሮስ ላይ እንደዚህ የሚል አለ። እሷን ልንገራችሁና ወደ ጸሎት። እግዚአብሔር ይላል ለጻድቃን ጸሎት ጆሮቹ ክፍት ናቸው። ስምህ ይባረክ። ለማ ጸሎት? ምክንያቱም የሰጠንን nature አይክደውም። ማን ነው ጻድቅ ያለን? ራሱ እኮ ነው። እና አይክደውም። ሃሌሉያ! ክፍት ናቸው ይላል። ጽድቁን ሰጥቶ ጆሮውን አይነቅፍም እግዚአብሔር። አልሰማም እንዳትሉ እግዚአብሔር ይሰማችኋል። እስቲ እግዚአብሔር ይሰማኛል በሉ። ይሰማኛል በሉ። እስከ ዛሬም ሰምቶኛል፣ ዛሬም ይሰማኛል፣ ወደፊትም ይሰማኛል፣ አሁንም ሰምቶኛል። ዓይኖቹም ወደ ማን ናቸው አለ? ወደ ጻድቃን ናቸው። ጆሮቹም ወደ ጸሎታቸው ምን ብሏል? ተከፍቷል። የእግዚአብሔር ዓይኖች ማን ላይ ናቸው? ጻድቃን። እግዚአብሔር አየ ማለት ወንድሜ ቀላል እንዳይመስልህ። በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ፣ እችን ስሙኝ። ሊያ አይነ ሞጭሟጫ ነች ይላል መጽሐፍ ቅዱስ። ያዕቆብም አልወደዳት። ማንን ነው የወደደው እሱ? እህቷ ማን ነች? ራሔል። ርብቃ የይስሐቅ ነች። ራሔል የማን ነች? የያዕቆብ። እህቷ ማን ነች? ሊያ። እና በዛ ላይ ደግሞ ሊያ ምን አላለችም? መውለድ አልቻለችም። ያን ጊዜ ያዕቆብ ምን አላት? ጠላት። መጽሐፍ ቅዱስ ሊያም እንደተጠላች እግዚአብሔር ባየ ጊዜ ይላል ማህፀኗን ከፈተ። እግዚአብሔር አየ ማለት አሜን። ባየ ጊዜ ማህፀኗን ምን አለ ይላል? ከፈተላት። ምን እንዳለች? እንደተጠላች። ከዛ ልጅ ስትወልድ ባሌ አሁን ይወደኛል ብላ ስም አወጣችለት። በቃ መወደጃዋን ሰጣት እግዚአብሔር። መጠያዋን ባየ ጊዜ አነሳው። ባየ። ለዚህ ነው የእግዚአብሔር ዓይኖች ወደ ምን ናቸው አልኳችሁ? ወደ ጻድቃን። አየ ማለት እግዚአብሔር አንድ ነገር ይሰራል። አሜን በሉ ባካችሁ። ጉድለታችሁ ውስጥ ይገባል፣ ድካማችሁ ውስጥ ይገባል፣ ያስነቀፋችሁ ውስጥ ይገባል፣ ያቃታችሁ ውስጥ ይገባል። ጆሮቹም ወደ ምንድን? ወደ ጸሎታቸው ምንድን ናቸው? ተከፍተዋል። ክፍት 24 ሰዓት ብትጸልይ 24 ሰዓት ትሰማለህ። በኋላ አይልም እግዚአብሔር፣ ተዘግቶ አያውቅም። የሆነ የጸለያችሁት ጸሎት አይ ዝግ ሆነ ተብሎ ስልክ ስትደውሉ አሁን ሊያገኟቸው አይችሉም። እዛ ሄዳ ሞክራ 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 በእነሱ system እዛው በቅጽበት ትነግራችኋለች። አሁን ሊያገኟቸው ምን ሆኗል? ዝግ ነው። የእግዚአብሔር ጋር እንደሱ የለም። ጆሮ ለጸሎታቸው ምንድን ነው ይላል? ክፍት ነው። ክፍት ነው። ሁሌ ክፍት ነው። ሁሌ ክፍት ነው። ስምህ ይባረክ። አሜን። ምክንያቱም የእኛን ጸሎት ነው የሚጠባበቀው እግዚአብሔር ለማድረግ ለመስራት። አየህ፣ አንድ ነገር እንዲደረግልህ ከምትፈልገው በላይ እግዚአብሔር ሊያደርግ ይፈልጋል። እሱ ነው ጆሮውን የከፈተ። አሜን በል እባክህ። የሚጠባበቅ እሱ ነው። ዳዊት እንዳለ መዝሙር በቅንፍ ምዕራፍ 5 ላይ በማለዳ ድምፄን ትሰማለህ። በማለዳ፣ ማለዳ ለማን ነው? ለማን ነው ማለዳ? እግዚአብሔር ከ24 ሰዓት ውጭ ነው። 24 ሰዓት ያለበት ለማን ነው? ለእኛ ነው፣ ለሰው ነው። እና በማለዳ ማለት ተኝቶ እስኪነሳ ድረስ ማይጠባበቃል ማለት ነው። እግዚአብሔር ምኑን ለመስማት? ጸሎቱን፣ ድምፁን ለመስማት። አይ ፍላጎቱ ያለው እኛ ጋር አይደለም። መጀመሪያ የምትፈልገውን ነገር መጀመሪያ የፈለገ እግዚአብሔር ነው። እግዚአብሔር መስማት ባይፈልግ የእኛ ጸሎት ምን ያመጣል? ምንድን ነው የሚያመጣው? ለውጥ ያለው የእግዚአብሔር ፍላጎት ጋር። እስቲ ጸሎቴን መስማት ፈልጓል በሉ እስቲ። ደከምክ፣ በረታህ፣ ጠንካራ ጸላይ ሆንክ፣ ብቻ የጸለይካትን ይሄ ከብርታት የወጣ ጸሎት ነው፣ ቅድሚያ ልስጠው አይልም እግዚአብሔር። ይሄ ከድካም የወጣ ጸሎት ነው፣ ቆይ እስቲ በርታ አይልም እግዚአብሔር። ሃሌሉያ አሜን። እንደ ጸለይክ ይሰማል። በማለዳ ምኔን ትሰማለህ አለ፣ ድምፄን ትሰማለህ አለ። ከዛ በኋላስ እርግጠኛ ስለሆነ ዳዊት የምትናገረኝንም እስካውቅ ድረስ በፊት እቆማለሁ አለ። አየህ፣ ይመልሳል እግዚአብሔር። ስሙ ይባረክ። እስቲ እግዚአብሔር በሉ ዛሬ በእኔ ጉዳይ ላይ ቀጠሮ አያውቅም። አሁን ጸልያለሁ፣ አሁን ይሰማኛል፣ አሁን ይመልስልኛል። ግን ማመን አሜን አላችሁ። አንድ ቀን እንደዚህ ያዕቆብን ሳነብ ነው፣ ለወንድምህ ዛሬ ማድረግ ከቻልክ ነገ ብለህ አትቅጠረው ይላል። ወንድም እኔን እኮ ነው ያለኝ። እንዴ እኔን ዛሬ ማድረግ ከቻልክ፣ አቅም ካለህ፣ ወንድምህን መርዳት ከቻልክ ዛሬ ለነገ አትቅጠረው ካለኝ እግዚአብሔር ራሱማ እንዴት ይቀጥራል? ለነገ ይቀጥራል? እሱ የማያደርገውን እኔን አድርግ ይለኛል። የእሱም ባህሪ እኮ ነው እንድከተል የፈለገው። ስለዚህ አይቀጥረኝም አልኩ። በቃ ዛሬ ይሆናል የኔ ነገር አልኩ። ሃሌሉያ አሜን አላችሁ። ከእኔ ብቻ ምንድን ነው የሚጠበቀው? ጸሎት። የምን ጸሎት? የእምነት ጸሎት።